በድጋሚ እንደምን አምሽታችኋል። የሁቲ አማጽያን ያገቷቸውን 25 የመርከብ ሰራተኞች ለቀቁ። በየመን የሁቲ አማጽያን በቀይ ባህር ላይ በሚመላለሱ መርከቦች ላይ ጥቃት መሰንዘር ከጀመሩበት ወቅት ባለፈው ህዳር ያገቷቸውን የአንድ መኪና ጫኝ መርከብ 25 ሰራተኞች ለቀዋል። በኢራን ይደገፋሉ የሚባሉት የሁቲ አማጽያን በጋዛ ተኩስ አቁም ከተጀመረ ወዲህ ውጥረቱን ለማርገብ ያደረጉት ጥረት አካል እንደሆነም ተነግሯል። ነገር ግን ፕሬዚዳንት ዶናልድ ትራምፕ በፕሬዚዳንት ጆ ባይደን የተሰነዘረውን የሽብርተኝነት ፍረጃ መልሶ እንዲጸና በማድረጋቸው አዲስ ውጥረት እንዳይከሰትም ተሰግቷል። ታጋቾቹን የለቀቁት ኦማን ባደረገችው ሽምግልና ምክንያት መሆኑን የሁቲ አማጽያን አስታውቋል። ኦማን ከሁቲዎች ጋር የሚደረግን ድርድር ስትሸመግልም ቆይታለች። አንድ የኦማን አየር ኃይል አውሮፕላን ታጋቾቹን ከየመን ማስወጣቱም ታውቋል። በተጨማሪም 25 የሚሆኑ የመርከቡ አባላት እንዲለቀቁ ከሀማስ ተደጋጋሚ ጥያቄ ቀርቦ እንደነበረም ሁቲዎቹ ገልጸዋል። የመርከቡ አባላት ከፊሊፒንስ፣ ቡልጋሪያ፣ ሮማኒያ፣ ዩክሬንና ሜክሲኮ የተውጣጡ መሆናቸውም ተነግሯል። እርምጃው የተወሰደው የጋዛ ተኩስ አቁም እንዲደረግ ስምምነት ላይ መደረሱን ለመደገፍ ነው ሲሉ አማጽያኑ በሚቆጣጠሩት ሳባ የዜና አገልግሎት በኩል ባወጡት መግለጫም አስታውቀዋል። የፊሊፒንሱ ፕሬዚዳንት ፈርዲናንድ ማርቆስ ሁለተኛ 17 የሀገሪቱ ዜጎች መለቀቃቸውንም ጨምረው ገልጸዋል። የቡልጋሪያ የውጭ ጉዳይ ሚኒስትርም ሁለት ዜጎቹ መለቀቃቸውን የገለጸው። በተባበሩት መንግስታት ድርጅት የየመን ልዩ ልዑክ የሆኑት ሃንስ ግረንበርግ በዘፈቀደ የታገቱ ሰዎች ሰቆቃ ያስቆመ ነው ያሉትን እርምጃም በመልካም ተቀብለውታል። ስደተኞችን ለመያዝ በተደረገ ዘመቻ ዜጎችና አንድ የአሜሪካ የቀድሞ ወታደር ተያዙ። በአሜሪካ ኒው ጀርሲ ግዛት ኒውዋርክ ከተማ ውስጥ የስደተኞችና የጉምሩክ ኃይል አይስ ባደረገው አፈሳ የመኖሪያ ፍቃድ ከሌላቸው ግለሰቦች በተጨማሪም አንድ የቀድሞ ወታደርን ጨምሮ የአሜሪካ ዜግነት ያላቸው ነዋሪዎችን መያዙን የከተማዋ ከንቲባ አስታውቀዋል። ከኒውዮርክ ከተማ በቅርብ ርቀት ላይ የምትገኘው ኒውዋርክ ከተማ ስደተኞችን የሚቀበል ፖሊሲ ስታራምድ የቆየች ሲሆን፣ ባለፈው ሰኞ ወደ ስልጣን ተመልሰው የመጡት ፕሬዚዳንት ዶናልድ ትራምፕ ሰነድ አልባ ስደተኞች ተይዘው ከሀገሪቱ እንዲወጡ በሰጡት ትዕዛዝ መሰረት የፌዴራል ኃይሎች በከተማ በሚገኙ የስራና የንግድ ስፍራዎች አሰሳ አካሂደዋል። ትራምፕ በሰጡት ፕሬዝዳንታዊ ትዕዛዝ ሰነድ አልባ ስደተኞችን ለመያዝ የሚደረገውን ጥረት ለማደናቀፍ የሚሞክሩ ባለስልጣናትን እንደሚቀጡም አስታውቋል። በኒውዮርክ በተካሄደው አፈሳ የፌዴራል ኃይሎች የመያዣ ትዕዛዝ እንዳልያዙ የሮይተርስ ዘገባም አመልክቷል። በዘመቻው የመኖሪያ ፈቃድ የሌላቸው ብቻ ሳይሆን ዜጎችም ጭምር መያዛቸውንም ገልጿል። ከተያዙት አንዱ የአሜሪካ የቀድሞ ወታደር ሲሆን ያቀረበውን ወታደራዊ ሰነዶች የፌዴራል ኃይሎች በጥርጣሬ በማየታቸው ክብሩ ተነክቷል ሲሉ የከተማዋ ከንቲባ የሆኑት ራስ ባራካ ተናግረዋል። የአይስ ቃል አቀባይ ባወጣው መግለጫ ኃይሎቹ አሰሳ በሚያደርጉበት ወቅት የአሜሪካ ዜግነት ያላቸው ግለሰቦች ሊያጋጥሟቸው እንደሚችል አመልክቶ ያላቸውን ሰነድ እንዲያቀርቡ ሊጠየቁ እንደሚችሉ፣ በኒውዮርክ ያጋጠመውም ይህም ሊሆን እንደሚችል አመልክቷል። አይስ ሁኔታውን እየመረመረ እንደሆነ የቃል አቀባዩ መግለጫ ጨምሮ ገልጿል። አፈሳው የአሜሪካ ሕገ መንግስትን የሚጥስ ነው ሲሉ ከንቲባዋ ተናግሯል። ሰዎች በህገ ወጥ መንገድ ሽብር ሲፈጸምባቸው ኒውዮርክ ዝም ብላ አትመለከትም ሲሉም አክለዋል። የዋይት ሀውስ ቃል አቀባይ ካሮላይን ሌቪት በኤክስ ማህበራዊ ድረገጻቸው ላይ እንዳስታወቁት የትራምፕ አስተዳደር ትላንት ሐሙስ 538 ሰዎችን በቁጥጥር ስር መዋሉንና ሁሉም ህገወጥ ፍልሰተኞችና ወንጀለኞች መሆናቸውንም ተናግረዋል። ስደተኞች አሜሪካ ከተወለዱ ዜጎች በላይ ወንጀል እንደማይፈጽሙ በርካታ የምሁራንና ሌሎች የምርምር ተቋማት ጥናቶች እንደሚያመላክቱም የሮይተርስ ዘገባ ጨምሮ ገልጿል። ከህገ ወጥ ስደተኞች የሚወለዱ ህጻናት ዜግነት እንዳይሰጣቸው የሚያዘውን የትራምፕ ደንብ የፌዴራል ዳኛ በጊዜያዊነት አገዱ። በአሜሪካ ከህገ ወጥ ስደተኞች የሚወለዱ ህጻናት ዜግነት እንዳይሰጣቸው የሚያዘውን የፕሬዝዳንት ዶናልድ ትራምፕ አዲስ ደንብ በፍርድ ቤት የመጀመሪያው ፈተና ገጥሞታል። በሲያትል ዋሽንግተን በነበረ የፍርድ ቤት ክርክር ላይ የመንግስት ተወካይ የሆኑ ጠበቃ ክርክራቸውን ገና ከመጀመራቸው ነበር የፌዴራል ዳኛው ጃንሲ ካፍኖር ጠበቃውን በጥያቄ አጣድፈው የፕሬዝዳንቱ ትዕዛዝ ግልጽ የሆነ የህገ መንግስት ጥሰት ነው ያሉት። ዳኛው ቀጣይ ክርክር እስኪደረግ ድረስ የፕሬዝዳንቱ ትዕዛዝ ተፈጻሚ እንዳይሆንም በጊዜያዊነት አግደዋል። በአሜሪካ በ14ተኛው የህገ መንግስት ማሻሻያ መሰረት በሀገሪቱ የተወለደ ህጻን ዜግነት ያገኛል። ማሻሻያው የወጣው የአሜሪካን የእርስ በርስ ጦርነት ተከትሎ እንደ አውሮፓውያን አቆጣጠር በ1868 ሲሆን ይህም በወቅቱ ከባርነት ነጻ የወጡ ጥቁሮችን ዜግነት ለመስጠት የዋለ ነበር።
ትራምፕ ህገወጥ ስደተኞች እንዲባረሩ ትዕዛዙን ያስተላለፉት ቃለ መሐላ በፈጸሙበት ባለፈው ሰኞ ዕለት ነበር። በመወለድ ዜግነት መሰጠቱን የሚቃወሙ ወገኖች አጋጣሚው ህገወጥ ስደተኞች በሀገሪቱ እንዲቆዩና ልጆቻቸውን መልሰው ዜጋ እንዲያደርጓቸው መንገድ የሚከፍት እንደሆነም ይሟገታሉ። የትላንቱ የዳኛ ውሳኔ በመላው ሀገሪቱ የትራምፕ ትዕዛዝን ተፈጻሚነት ለ14 ቀናት የሚያግድ ነው። ዳኛው እንደ አውሮፓውያን አቆጣጠር ለየካቲት 6 ቀን 2025 ቀጠሮ የሰጡ ሲሆን እስከዛው ድረስ ተከራካሪ ወገኖች በፕሬዝዳንቱ ትዕዛዝ ላይ ያላቸውን ህጋዊ ሙግት ያሰናዳሉ። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። ትራምፕ የዩክሬኑን ጦርነት ማስወገድ ይቻል እንደነበረ በሚገልጹት ላይ እንደሚስማሙ ፑቲን አስታወቁ። ዶናልድ ትራምፕ እርሳቸው በስልጣን ላይ ቢሆን ኖሮ የዩክሬኑን ጦርነት ማስወገድ ይቻል ነበር ሲሉ በተደጋጋሚ በሚገልጹት ላይ እንደሚስማሙ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ሞስኮ በበርካታ ጉዳዮች ላይ ከአሜሪካ ጋር ለመወያየት እንደምትሻም ፑቲን አስታውቀዋል። ፑቲን ዛሬ ከሩሲያ መንግስት ቴሌቪዥን ጋር ባደረጉት ቃለ ምልልስ ትራምፕ ለዩናይትድ ስቴትስ በሚጠቅማት ጉዳይ ላይ የሚያተኩሩ ብልህና የተግባር ሰው ናቸው ሲሉ ገልጸው ከዩክሬኑ ግጭት በተጨማሪም የኒውክሌር ጦር መሳሪያ ቁጥጥርና የኢኮኖሚ ጉዳዮችን በተመለከተም መወያየት እንደሚሹም አስታውቀዋል። ከትራምፕ ጋር ሁሌም ስራ ላይ ያተኮረ ተግባራዊና መተማመን የሰፈነበት ግንኙነት አለን ሲሉም ፑቲን አክለዋል። በወቅቱ ፕሬዝዳንት ቢሆኑ ኖሮ ምርጫው ባይሰረቅ በዩክሬን የተከሰተውን ግጭት ማስወገድ ይቻል ነበር ሲሉ ትራምፕ በሚናገሩት አለመስማማት አልችልም ሲሉም ተደምጠዋል ፑቲን። የፑቲን መግለጫ ትራምፕ የጎርጎሮሳውያኑ 2020ውን ምርጫ ተሰርቄያለሁ ብለው በሚከራከሩት ነጥብ ላይ የተሰጠ ጠንካራ ድጋፍ ነውም ተብሏል። ትራምፕ ከፎክስ ኒውስ ጋር ትላንት ሐሙስ ባደረጉት ቃለ ምልልስ የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ ግጭቱን ለማስወገድ ከፑቲን ጋር መደራደር እንደነበረባቸው ተናግረዋል። ፑቲን በዛሬው መግለጫቸው ለንግግር በራቸው ክፍት መሆኑን አስታውቀው ነገር ግን ዜሌንስኪ እንደ አውሮፓውያን አቆጣጠር በ2022 ከሞስኮ ጋራ ድርድር እንደማይኖር መወሰናቸውን አንስተው አስታውሰዋል።